በዚህ ዓመት፣ ባለፈው ዓመት፣ ከዚያም ቀድሞ በነበረው ዓመት አጠቃላይ ዓለማችን ሰው ሰራሽና የተፈጥሮ አደጋ በተከታታይ አንዱ ያመጣውን ጦስ ማብረድ ሳንችል ሌላ ጦስ፣ ሌላ አደጋ፣ ሌላ ችግር እያስከተለ በከፍተኛ ቀውስ ውስጥ ነው ያለነው። ወረርሽኝ፣ ጦርነቶች፣ በቅርቡ በእኛ ቀጠና የገጠመው የቀይ ባህር ወይም Gulf of Aden አካባቢ ያጋጠመውም ችግር ጨምሮ የዓለም ኢኮኖሚን፣ የዓለም የንግድ እንቅስቃሴን በከፍተኛ ደረጃ ያወከ፣ ያም ሁከት በተሟላ መንገድ ያልረገበ፣ የዓለምን ኢኮኖሚ እየፈተነ ያለ ሁኔታ ይታያል። ይሄ በቅርብ እና በሩቅ ያሉ አደጋዎች፣ ጦሶች ወደኛ ሲመጣ በሙሉ አቅሙ የእኛን ኢኮኖሚና ጉዞ ሊገዳደር በሚያስችለው ሁኔታ አደጋ ገጥሞን ነበር። በወረርሽኝ የውጭ ጦርነት ብቻ ሳይሆን በሀገር ውስጥ ያጋጠመን የእርስ በርስ ግጭት፣ እነዚህ ሁሉ ተደማምረው የኢኮኖሚ ጉዞ በጣም ፈታኝ፣ በጣም አታካች፣ ያለሙትን የፈለጉትን ለመጨበጥ በእጅጉ መትጋት የሚጠይቅ ዘመን ሆኗል። ይሄ ችግር እኛ ከዓለም ጋር በጋራ የምንቋደሰው፣ የምንወርሰው፣ የምንጋራው ቢሆንም እኛ በተለይ የለውጡ መንግስት በተለየ ደግሞ የገጠሙን ተግዳሮቶች ነበሩ። አንደኛው የወረስነው ዕዳ፣ እንደ ሀገር ከፍተኛ የዕዳ ቀንበር ትከሻዋን ያጎበጣትን ሀገር ነው የተረከብነው። የውጭ ዕዳ፣ የሀገር ውስጥ ዕዳ፣ በርካታ ፕሮጀክቶች በእናንተም ሲገለጹ የነበሩ፣ ብዙ ቃል የተገቡ ግን ፈቀቅ ማለት ያልቻሉ ሰፋፊ ስራዎች የቆሙበት ሁኔታ የነበረው። ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው ዕዳ ተጨምሮ መሮጥ በሚገባን ልክ ለመሮጥ የራሱ የሆነ ፈተና የጋረጠብን ቢሆንም ከፈተናዎች መካከል፣ ከፈተናዎች ውስጥ እድልን፣ opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓለም ነው ያሳለፍነው። ስኬታማ ዓመት ነው ያሳለፍነው። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ።